አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአባቶቻችን አምላክ የኔና የእናንተ የሁላችንም አምላክ እስከዚህ ሰዓት ሰብስቦ ጠርቶ በቅድስናው ቦታ እንድናመሰግን፣ እንድንጸልይ፣ እንድንባረክ ስለረዳን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ከፍ አድርጋችሁ እግዚአብሔርን አመስግኑት የምትወዱት። እመብርሃን ወላዲተ አምላክ አቁራሪተ መዓት ምዕራገ ጸሎት የድህነታችን ሁሉ መሰረት የተዘጋውን በር ያስከፈተችልን አማናዊ ቅዱስ ሥጋውና ክቡር ደሙን ያስገኘችልን እኔና እናንተ የምንባረክበትን ዕፀ መስቀሉን ያስገኘችልን ወላዲተ አምላክ እመብርሃን የሁላችን የድህነታችን ሁሉ መሰረት ድንግል ማርያም በአታ ማርያም ናትና ከፍ አድርጋችሁ አመስግኗት እስኪ። ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ሁሌም በቃል ኪዳናቸው የሚጎበኙን የሚጠብቁን የማይለዩን ምስጋና ይገባቸዋልና ከፍ አድርጋችሁ አመስግኗቸው። ክቡር አባታችን መምህር መላከ ሰላም ወልደ ኪዳን የዚህ ታላቅ ገዳም መስራችና ዋና አስተዳዳሪ፣ ሊቀ ስዩማን መምህር አመልማለ ወርቅ ጣሰው የገዳማችን ዋና ጸሐፊ፣ መጋቢ ሐዲስ መምህር መንክር እሸቴ የገዳማችን የትርጓሜ መምህር፣ ሊቃውንተ ቤተ ክርስቲያን እንደየማዕረጋችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ በ40 ቀንና በ80 ቀን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የተወለዳችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ከኃጢአት ንጹሐን የሆናችሁ ሕፃናት ጭምር በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? አድራችኋል? ያሳደረን ማን ነው? የጠበቀን ማን ነው? ታዲያ ማመስገን እኮ ይገባናል። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ለዚህ ሰዓት ደረሳችሁ? ያሳደረን ያደረሰን የመረጠን እስከዚህ ሰዓት ጠብቆ ለበረከት ለፈውስ ለድህነት የጠራን መድኃኔዓለም ስሙ የተመሰገነ። ከፍ አድርጋችሁ እግዚአብሔርን አመስግኑ። ወተሰውጡ ኢየሩሳሌም፣ ወደ ኢየሩሳሌም በሉ እስኪ፣ ወደ ኢየሩሳሌም ተመለሱ። ምን አሉ? ተመለሱ። ይህን ኃይለ ቃል እንደ እግዚአብሔር መልካም ፈቃድ በሉቃስ ወንጌል ምዕራፍ 24 ከቁጥር 34 ላይ እናገኘዋለን። ይህን ቃል ሐዋርያው ወይም ከ72ቱ አርድእት የሆነው ቅዱስ ሉቃስ ለእኔና ለእናንተ የሆነውን መልካሙን ቃል የሚጠቅመንን ሁሉ ከኃጢአት ወደ ጽድቅ ከጨለማ ወደ ብርሃን እንድንሸጋገር መልካሙን ሰርተን ርስት መንግሥተ ሰማያትን እንድንወርስ ይሄን ቃል ጽፎ አስቀምጦልናል። ለሐዋርያውና ለሰማዕቱ ለጻድቁ ክብር ምስጋና ለስም አጠራሩ ይሁን። አረ በጧቱ ፈዘዛችሁ ምንድን ነው? ነቃ በሉ። ከቃሉ ጋር ናችሁ። ልባችሁን ወደ ቃሉ አድርጉ። ወደ ማን አድርጉ? ወደ ቃሉ መለስ አድርጉት። መጽሐፍ ቅዱስ የተሰጠን የሚተረጎምልን ትምህርቱም የሚሰጠው ለእኔና ለእናንተ ነው። እኔም ተማሪ ነኝ፣ እናንተም ተማሪ ናችሁ። ልዩነታችን እኔ መቆሜና እናንተ መቀመጣችሁ ነው። በመካከላችን ላይ በእኔ አድሮ የሚያስተምር እግዚአብሔር ነው፣ እኔ አይደለሁም። ማን ነው የሚያስተምረን? ማን ነው የሚያስተምረን? ታዲያ እግዚአብሔር እያስተማረን አሁን ሌላ ሀሳብ መኖሩ ተገቢ ነው ወይም ምዕመናን? አይደለም። እግዚአብሔር ቁሞ እያስተማረን ነው። እግዚአብሔር በመካከላችን ተገኝቶ ቃሉን እያስተላለፈልን ነው። ስለዚህ እግዚአብሔር እያስተማረን እያለ ቃሉን ወደኛ እየላከ ቃሉን እየገለጸልን እያለ ሌላ ሀሳብ መኖሩ ተገቢ ስለማይሆን፣ ስለዚህ ልቦናችን ወደ ቃሉ መለስ አድርጉ። እየሰማችሁ ነው? እሺ አትሉም ታዲያ? አዎ፣ እግዚአብሔር ይባርካችሁ። ስለዚህ ወደ ኢየሩሳሌም ተመለሱ በሚል ኃይለ ቃል እንማማራለን። ቅድም እንዳልኳችሁ ይህን ቃል የምናገኘው የሉቃስ ወንጌል ምዕራፍ 24 ከቁጥር 34 ላይ እናገኘዋለን። የተመለሱት እነማን ናቸው? እንዲመለሱ ይህ ቃልስ ምክንያቱ፣ ዓላማው፣ የትምህርቱ ዋና ዓላማ ምንድን ነው የሚለውን ስንመለከት ወደ ኢየሩሳሌም ሁላችን መመለስን ይሆናል። ለጊዜው ወደ ኢየሩሳሌም የተመለሱት እነማን ናቸው ሲባል ክርስቶስን ከዋለበት እየዋሉ፣ ካደረበት እያደሩ ክርስቶስን የተከተሉት ሁለት ደቀ መዛሙርት ቀለዮጳና ሉቃስ፣ እነዚህ መድኃኒታችን ኢየሱስ ክርስቶስ የታመሙትን የሚፈውስ፣ የሞቱትን የሚያነሳ፣ የወደቁትን ከፍ የሚያደርግ፣ ከውድቀታቸው የሚያነሳቸው፣ ያዘኑትን የሚያረጋጋ፣ የተጨነቁትን የሚያስደስት፣ ሕይወትን የሚያስተካክል፣ ራሱ ሕይወት የሆነ መድኃኒታችን ኢየሱስ ክርስቶስ 33 ዓመት ከ3 ወር ከ10 ቀን በዚች ምድር ሲመላለስ ለእኔና ለእናንተ ሲል እነሱ አብረው ነበሩ። ማዳኑን አይተዋል። ሙት ማንሳቱን አይተዋል። የወደቁትን ሲያነሳ አይተዋል። የተጨነቁትን ሲያነሳ አይተዋል። ሁሉን ተመልክተዋል። ታዲያ መጨረሻ ላይ ግን በቅናት እኔና እናንተን ሊያድነን አይሁድ ለሞት አሳልፈው ሰጡት ይላል። ያ ፈቃዱ ነው ሊያድነን። ከሰማየ ሰማያት ወርጄ ከልጅ ልጅ ተወልጄ አድንሃለሁ፣ መከራህን እኔ ተቀብዬ አድንሃለሁ የሚል ቃል ስለነበረ ያን ጊዜውና ሰዓቱ ሲደርስ ለእኔና ለእናንተ ሲል መድኃኒታችን ኢየሱስ ክርስቶስ ያለ ኃጢአቱ ስለኛ ኃጢአት ብሎ፣ ያለ በደሉ ስለኛ በደል ብሎ እሱ መከራ ተቀብሎ ሊያድነን ቀራንዮ ላይ ዋለ። ቀራንዮ ላይ ዋለ። በዚህ ሰዓት ብዙ ከእሱ ጋር የነበሩት 120ው ቤተሰብ ውስጣቸው ተጨንቋል። ተስፋ አድርገ ነው የነበረው የሚዋጀን፣ የሚመግበን፣ የሚያድነን፣ የሚፈውሰን ከመካከላችን የለምና እንግዲህ ምን እንሁን እያሉ በጭንቀት ውስጥ ተውጠው ነበር። ተስፋ ቆርጠው ነበር። ተስፋቸው ተሟጦ ነበር። ተስፋ ቆርጠው እንዲቅበዘበዙ፣ ተስፋ ቆርጠው እንዲጨነቁ የማይወድ አምላክ በመካከላቸው ተገኘና ሰላም ለሁላችሁ አለ። ክብርና ምስጋና ለስም አጠራሩ ይሁን። በተጨነቅነ ጊዜ፣ ባዘን ጊዜ እከሌ ይሞታል አብቅቶለታል፣ እከሌ ትሞታለች አብቅቶላታል ተብለን ሳለን መድኃኔዓለም ድብስ ያደርግና ከሰው ጋር እኩል ያደርገናል። ክብርና ምስጋና ለስም አጠራሩ። ዋናው መመለስ ነው የሚጠበቅብን ከኔና ከእናንተ። ታዲያ እነዚህ ሰዎች ወደ ኤማሁስ ከሄዱ በኋላ የዛሬ ሳምንት ነበር ኤማሁስ። ዛሬ ግን መመለሳቸውን በደንብ አድርጎ ይነግረናል። እንዲህ ይላል መድኃኒታችን ኢየሱስ ክርስቶስ እነዚህ ሰዎች ተጨንቀው ሳሉ፣ ተስፋ ቆርጠው ሳሉ በመካከላቸው ተገኘና ስለ እሱ እያወሩ ሲሄዱ ከነሱ ጋር ተገኝቶ እናንተ ምን ታስባላችሁ እያለ ስለዚህ ስለ ጭንቀታቸው ሲነግራቸው ተስፋ የሆነን የሞቱትን የሚያነሳ እውነተኛው አምላክ መድኃኒታችን ኢየሱስ ክርስቶስ የሁላችን ተስፋ የሁላችን አለኝታችን እሱ ነው። በምቀኝነት አሳልፈው ለሞት ሰጡት። ይሄው ዛሬ ሶስተኛው ቀን ነው እያሉ እየተጨነቁ ሳሉ እያስተማራቸው፣ እየመከራቸው፣ እያጽናናቸው ሳለ አያችሁ፣ በጭንቀታችን ጊዜ የሚያጽናናን፣ በችግራችን ጊዜ የሚያጽናናን እነዚህ ሁለት ሰዎችን እነ ሉቃስ እነ ቀለዮጳን ያጽናና፣ እኛንም ዛሬ የሚያጽናናን እሱ ነው። እሱ ማን ነው? የድንግል ማርያም ልጅ መድኃኒታችን ኢየሱስ ክርስቶስ ነው። ክብርና ምስጋና ለስም አጠራሩ ይሁን። ታዲያ ጭንቀታቸውን አየና ከነሱ ጋር አብሮ እየመከራቸው እያስተማራቸው ወደ ሰፈራቸው ሄዱ ይላል። ኤማውስ ይባላል የነሱ መንደር፣ ሰፈራቸው ያደጉበት፣ ተወልደው ያደጉበት።
ከዛ ሲደርሱ ወደ ቤት እደር አሉትና ግድ ሲሉት ወደ ቤታቸው ገባ። ምግብ ማቀረቡ፣ እሱም ደግሞ ባርኮ ምግቡን ሲሰጣቸው ያ የተባረከውን ያ አማናዊ የሆነውን ህብስቱን ሲመገቡ መድኃኒታችን ኢየሱስ ክርስቶስ መሆኑን አወቁ ይላል። በፊት ግን አላወቁትም ነበረ። የተባረከውን አማናዊ ለእኔና ለእናንተ ሕይወት መድኃኒት የሆነውን አማናዊ የሆነውን ህብስት ስንመገብ ሁሉ ነገር ይገለጽልናል። ታዲያ በቅን ልቦና ሲሆን ነው። ወደ ኢየሩሳሌም ተመለሱ ይላል። በኋላ መድኃኒታችን ኢየሱስ ክርስቶስ መነሳቱን ካረጋገጡ፣ ካወቁ፣ ከተረዱ፣ ካዩ በኋላ ሌሎቹ የተጨነቁ ስላሉ በሱ መሞት በሱ ወደ መቃብር ገብቶ ቀርቷል ብለው በመጨነቃቸው ያዘኑ ብዙዎች ስላሉ ለነሱ ደግሞ ለመንገር የደስታውን ተካፋይ እንዲሆኑ ወደ እነሱ ወደ ኢየሩሳሌም እየገሰገሱ ወዲያው ሳይውሉ ሳያድሩ እንቆይ ሳይሉ ቀጥታ ወደ ኢየሩሳሌም ተመለሱ ይላል። ክብርና ምስጋና ለስም አጠራሩ ይሁን። ወደ ኢየሩሳሌም ከተመለሱ በኋላ እነዚህ 120 ቤተሰብ ቤቱን ዘግተው የክርስቶስ ተከታዮች ናቸው ይገሉናል በማለት ገና መንፈስ ቅዱስ ስላልተሰጣቸው ተጨንቀው ሳሉ መድኃኒታችን እነዚህ ሐዋርያትም ወደ እነሱ ከሄዱ በኋላ መድኃኒታችን ኢየሱስ ክርስቶስ በመካከላቸው ተገኘና ሰላም ለሁላችሁ ይሁን አለ። ሰላም ምን ይበል? ከሁላችሁ ጋር ይሁን አለና ሁላቸውም ባረካቸው ይላል። ሁላችንም እንዲባርከን ፈቃዱ ይሁንልን፣ ሰላሙንም ይስጠን። እኔ የምሰጣችሁ ዓለም እንደሚሰጠው ሰላም አይደለም ይላል የዮሐንስ ወንጌል ምዕራፍ 17 14 ከቁጥር 27 ላይ እኔ የምሰጣችሁ ዓለም እንደሚሰጣችሁ አይደለም ሰላምታ የምሰጣችሁ፣ እኔ ሰላሜን እተውላችኋለሁ ይላል። የዓለሙ ሰላም የዚህ ዓለም ሰላም ወይ ወንድማማች ሰላም፣ የፍቅር የትዳር ጓደኞች ሰላም፣ ፍቅር ለጊዜው ነው። እግዚአብሔር ግን የሚሰጠን ዘላለማዊ የሆነ ሕይወትን የሚጠግን ሰላምን ሁሌ ሰፍኖ የሚኖር የሚባርከንና ፍጻሜያችንን እንዲያምር የሚያደርግ ሰላም ነው የሚሰጠን። ክብርና ምስጋና ለስም አጠራሩ ይሁን። ታዲያ እነዚህ ሰዎች ወደዛ ከሄዱ በኋላ ትልቁ ነገር ወዲያው ሳይውሉ ሳያድሩ ወደ ኢየሩሳሌም ተመለሱ ነው የሚለው። ወደ ኢየሩሳሌም እኔና እናንተ ደግሞ ከክፉ ስራ ወጥተን፣ ከዘረኝነት ወጥተን፣ ከአድመኝነት ወጥተን፣ ከኃጢአት ተለይተን ወደ ኢየሩሳሌም መመለስ አለብን። ይቺ ኢየሩሳሌም ማናት የሚለውን ደግሞ አንድ ሶስት ቃል ለይተን እናያለን። አማናዊት የኢየሩሳሌም አምሳያ የሆነችው መንግስተ ሰማያት ናት። እሷ ማናት? መንግስተ ሰማያት ናት። ወደ መንግስተ ሰማያት ተመለሱ ይላል። ወደ ምን ተመለሱ? ወደ ምን ተመለሱ? ወደ መንግስተ ሰማያት ተመለሱ ይላል። ወደ መንግስተ ሰማያት ለመመለስ፣ ወደ መንግስተ ሰማያት ለመግባት ኃጢአትን መተው ነው። በፍቅር መኖር ነው። በሰላም መኖር ነው። ንስሐ መግባት ነው። ስጋውና ደሙ መቀበል ነው። ወደ ኢየሩሳሌም ወይም ወደ መንግስተ ሰማያት ለመግባት፣ ወደ ኢየሩሳሌም ወደ መንግስተ ሰማያት ለመግባት በዛ ተሰባስበን አምሮብን ደምቀን ብርሃን ተጎናጽፈን ብርሃን ለብሰን አምሮብን ለመኖር መልካም ስራ መስራት ነው ከኛ የሚጠበቀው። አባ ሕርያቆስ በቅዳሴው እንዲህ ይላል፣ አብዳፊ ነፍስ የሚለው ላይ ኦ አንትሙ ሕዝበ ክርስቲያን፣ እናንተ የክርስቲያን ወገኖች ሆይ፣ እናንተ የክርስቲያን ወገኖች ሆይ ደስ ይበላችሁ ይላል። ወደ በኢየሩሳሌም ነፃ በምታወጣው ነፃነት በምትሰጠው በኢየሩሳሌም ይሰብስባችሁ ይላል። ሁላችንም ይሰብስበን በኢየሩሳሌም አማናዊት ወደ ሆነችው ነፃ በምታወጣው ነፃነት ባለባት በዚያች ቦታ ይሰብስባችሁ ይሰብስበን ይላል። ታዲያ ይህን ካለ ወደ ኢየሩሳሌም ከመግባታችን በፊት ሌሎችን ማየት እንችላለን። ወደ ቤተ ክርስቲያን መመለስ አለብን። ወደ ምን መመለስ አለብን? ወደ ምን መመለስ አለብን? ወደ ቤተ ክርስቲያን ስንመለስ ከቂም፣ ከበቀል፣ ከተንኮል፣ ከክፉ ስራ መራቅ መቻል አለብን። አያችሁ፣ ዝም ብለን ነጠላ ብቻ ለብሰን ንስሐም ሳንገባን መልካም ነገር በውስጣችን ሳይኖር ቤተ ክርስቲያን ብቻ መገኘቱ ሊያጸድቀን አይችልም። መጀመሪያ ልባችን መስተካከል አለበት። ልባችን ንጹሕ መሆን አለበት።
ራሳችን በንስሐ መታጠብ አለብን። አፍትን ርእሰከ ለካህን ነው የሚል፣ ራስን ለካህን አዘጋጅ ይላል። ራስን ለካህን አስመርምር፣ ራስን ለካህን ዝቅ ብለህ ንስሐ ግባና ኃጢአትን ሰርዝ ነው የሚለን። ታዲያ ይህን ተግባር እያደረግን ይሆን? ከልባችን እንደነ ዳዊት እያለቀስን እንደነ አዳም እያለቀስን ከሆነ መልካም ነው። እንደዛ ከሆነ ጥሩ ነው። ብቻ ብዙ ሰው ግን ንስሐ የሚገባው ከዛ ቦታ ስትሄዱ ንስሐ ካልገባችሁ አትድኑም ተብሎ ተነግሮ ሊሆን ይችላል። ያ ሊሆን አይችልም። ከልብ የሆነ ንስሐ መበደላችንን፣ ማስቀየማችንን፣ አካሄዳችን፣ ኑሯችን፣ ውሏችን፣ ሀሳባችን ሁሉ ከእግዚአብሔር የራቀ ከሆነ ያንን ትተን ወደ ቤተ ክርስቲያን በቅን ልቦና መመለስና መገኘት መቻል ያለብን። ይህን ካደረግን መንግሥተ ሰማያት ለመግባት ምንም የሚገድበን የሚከለክል ነገር የለም። ቤተ ክርስቲያን የኢየሩሳሌም ምሳሌ ናት። የምን ምሳሌ? የመንግሥተ ሰማያት ምሳሌ ናት። ቤተ ክርስቲያን ያልተገኘ ምእመን፣ ቤተ ክርስቲያን ተገኝቶ ስጋውና ደሙን ያልተቀበለ ምእመን፣ ንስሐ ገብቶ ከኃጢአት ነፃ ያልሆነ ምእመን መንግሥተ ሰማያት ሊገኝ አይችልም። መንግሥተ ሰማያት ለመገኘት በገነት ለመኖር ነፃ በምትሰጥበት ቦታ ለመኖር እኔና እናንተ ለወንድሞቻችን መልካም ሆነን መገኘት ነው የሚያስፈልገው። ወንድም ለወንድሙ የሚያስብ ማን ይሆን? እውነተኛ ለወንድሙ የሚያስብ መልካም የሆነ ሰው ማን ይገኝ ይሆን በአሁኑ ሰዓት? ይሄ ጠፍቶ አይደለም መገዳደሉ፣ ደም መፍሰሱ የበዛ፣ በዘረኝነት ምክንያት አንዱ ወደ አንዱ የሚሰደድ፣ አንዱ በአንዱ ላይ የሚበቀል የሚነሳበት፣ የወንድማማች ፍቅር፣ የእህትማማች ፍቅር፣ የቤተሰብ ፍቅር ስለጠፋ አይደለም ይሄ የሚሆነው። ሁላችንም እኮ ወደዳችሁም ጠላችሁም የአዳምና የሔዋን ልጆች ነን። የማን ልጆች ነን? አዳም ለሌላው ብሔር የተለየ ነው? የተለየ ነው አይደለም? አይደለም። ሁላችንም የተገኘ ነው ከአዳምና ከሔዋን ነው። ይሄ መሆን ደግሞ ካሰብን በፍቅርና አንድ መሆናችንን ማሰብ ነው። የምንሰባሰበውም አንዲት ቤተ ክርስቲያን ናት። የሌላው ሌላ ቤተ ክርስቲያን አይደለች። ተዋሕዶ እውነተኛዋ የክርስቶስ ደም የሚፈስባት አማናዊ የሆነች ቅድስት ቤተ ክርስቲያን ናት። በቤተ ክርስቲያን ብዙ ነገር እናገኛለን። ኢየሩሳሌም ላይ መድኃኒታችን ኢየሱስ ክርስቶስ የተወለደባት፣ የተጠመቀባት፣ ያስተማረባት፣ የተሰቀለባት፣ ስጋውና ደሙን ያፈሰሰባት ናት። የት ሀገር? ኢየሩሳሌም። አሁንም በቤተ ክርስቲያን የኢየሩሳሌም የመንግሥተ ሰማያት ምሳሌ የሆነችው ቅድስት ቤተ ክርስቲያን ክርስቶስን ታስተምራለች። ለእኔና ለእናንተ ሲል ዋጋ መክፈሉን ንዜኑ ሞተከ ወትንሣኤከ ቅድስተ፣ ስለ ትንሣኤው ከሰማየ ሰማያት መውረዱን፣ ከድንግል ማርያም መወለዱን፣ መጸነሱን፣ ለእኔና ለእናንተ ሲል መጠመቁን፣ የዕዳ ደብዳቤያችን መደምሰሱን፣ ሞትን ድል አድርጎ ሙስና መቃብርን ድል አድርጎ መነሳቱን ቤተ ክርስቲያን ታስተምራለች። ይሄ ብቻ አይደለም። በኢየሩሳሌም የቅዱስ የመድኃኒታችን የኢየሱስ ክርስቶስ ስጋና ደም እንደፈሰሰ ሁሉ በቤተ ክርስቲያንም አሁንም ለእኔና ለእናንተ መድኃኒት የሆነውን ሕይወት የሆነውን ለዘላለም ሕይወት የሚሰጠንን ቅዱስ ስጋውና ክቡር ደሙን ቤተ መቅደስ ውስጥ እናገኛለን። ክብርና ምስጋና ለስም አጠራሩ ይሁን። ታዲያ ይህን ቅዱስ ስጋና ይህን ክቡር ደም ታዲያ መቼ ነው የምንቀበል? ሞት ሲመጣ ነው። ከሞትም በኋላ መቼም አይሆንም። አሁን ነው ተዘጋጅተን ሁሉን ነገር መፈጸም ያለብን። ከሞትም በኋላ ንስሐ የለም። ሰው ከተለየ በኋላ ምንም ማድረግ አይችልም። መጀመሪያ ግን ተዘጋጅታችሁ ኑሩ ይለናል። ምን ብላችሁ ኑሩ? ምን ብላችሁ ኑሩ? በንስሐ ተዘጋጅታችሁ በፍቅር ኑራችሁ መልካም ስራ ሰርታችሁ ንስሐውን ከገባችሁ በኋላ ቅዱስ ስጋውና ክቡር ደሙን ሕይወት መድኃኒት የሆነውን ተቀብላችሁ ተዘጋጅታችሁ ኑሩ ነው የሚለን ወንጌሉ ማቴዎስ 24 ከቁጥር 44 ላይ እናገኘዋለን። ታዲያ እኔና እናንተ ብዙ ስጋው ደሙን ለመቀበል ወደ ኋላ የሚል አለ።
ስጋው ደሙን ለመቀበል የሚፈራ አለ። ስጋውና ደሙን ለመቀበል ወደኋላ የሚሸሽ አለ። ለምን ይሆን የሚያስፈራ? ለምን ይሆን ስጋቱ? ለምን ይሆን ስጋውና ደሙን ለመቀበል የሚያስጨንቃችሁ፣ የሚያስጠብባችሁ፣ ወደኋላ የምትሉት ለምን ይሆን? ዝሙቱ እንዳይቀር ነው? ስርቆቱ እንዳይቀር ነው? ማጭበርበሩ እንዳይቀር ነው? ደም ማፍሰሱ እንዳይቀር ነው? ሐሜቱ እንዳይቀር ተብሎ ከሆነ ይሄ ሁሉ መንግሥተ ሰማያት ሊያስወርሰን አይችልም። መንግሥተ ሰማያት እንዳንወርስ የሚከለክል ነው ኃጢአቱ። ከቃሉ ጋር ናችሁ ምእመናን? ከቃሉ ጋር ናችሁ? ታዲያ ወደ ቤተ ክርስቲያን ስንመጣ በፍቅር በሰላም ልባችን ንጹሕ በማድረግ ፍጥር ሊተ እግዚኦ ልበ ንጹሐ እኮ ነው ያለ። አቤቱ ጌታ ሆይ ንጹሕ ልብን ፍጠርልኝ ነው ያለ ነብዩ ዳዊት። ምንም ፍጠርልኝ፣ ምንም ፍጠርልኝ። ንጹሕ ልብ ያስፈልጋል። ስጋውና ደሙን ለመቀበል ወደ ቤተ ክርስቲያን ለመምጣት ንጹሕ ልብ ያስፈልጋል። ስጋውና ደሙን ለመቀበል ንጹሕ ልብ ያስፈልጋል። ወደ መንግሥተ ሰማያት ለመግባት ንጹሕ ልብ ያስፈልጋል። መልካምነት ከኛ ይጠበቃል። ኃጢአት ለማንም የጠቀመው የለም። እነ ናቡከደነጾር ተጎድተውበታል። እነ ፈርዖን ተጎድተውበታል። እነ ሰብአ ትካት ተጎድተውበታል። እነ ሰዶም እነ ገሞራ ተጎድተውበታል። አልተጠቀሙበትም። በኃጢአት የኖረ ሰው ማንም ጸደቀ የሚል መጽሐፍ ቅዱስም ያስተማረንም የለም፣ መቼም ቢሆን አይኖርም። ሌላው ወደ እናታችን ወደ ቅድስት ድንግል ማርያም እንመለስ ይላል። ምን ይላል? እናታችን ቅድስት ድንግል ማርያም አማናዊት ኢየሩሳሌም ወይም አማናዊት መንግሥተ ሰማያት ናት። ምንድናት? እሷ ምንድናት? እመቤታችን ቅድስት ድንግል ማርያም አማናዊት መንግሥተ ሰማያት ናት። አማናዊት መንግሥተ ሰማያት ናት። ምክንያቱም ያለ እመቤታችን ድህነት የለም። ያለ እመቤታችን መጽደቅ አይቻልም። ያለ ቅድስተ ቅዱሳን ያለ ድንግል ማርያም መንግሥተ ሰማያት መግባት አንችልም። ለምን ሲባል መንግሥተ ሰማያት ወይም ገነት የተከፈተው በድንግል ማርያም ስለሆነ 5500 ዘመን የተዘጋው በር የተከፈተ በድንግል ማርያም ነው። ምስጋና ለስም አጠራሩ ያው ከፍ አድርጋችሁ አመስግኗት፣ አመስግኗት ድንግል ማርያምን። ድንግል ማርያምን ሳይዝ ያለ ድንግል ማርያም ምልጃ ያለ ድንግል ማርያም እናትነት መንግሥተ ሰማያት እገባለሁ ማለት አንገት ተቆርጦ በሕይወት እኖራለሁ ማለት ነው። አንድ ሰው አንገቱ ከተቆረጠ በኋላ በሕይወት መኖር ይችላል? ይችላል? አይችልም? አይችልም፣ አይችልም። ከድንግል ማርያም እናትነት የወጣ፣ ከድንግል ማርያም ምልጃ የወጣ፣ ከድንግል ማርያም ምልጃ የወጣ ሰው መንግሥተ ሰማያት አይገባም። ከድንግል ማርያም ምልጃ ቃል ኪዳን የወጣ ሰው ሕይወት አልባ ግዑዝ አስከሬን ነው የሚባለው። አስከሬን ነው የሚባለው። ያለ እሷ ሕይወት ስለሌለ አማናዊ ሕይወት ቅዱስ ሥጋውና ክቡር ደሙን ያገኘ ነው ከድንግል ማርያም የነሳው ሥጋ ስለሆነ መለኮት የተዋሃደው ነፍስ የተለየው አማናዊ ቅዱስ ሥጋውና ክቡር ደሙን የሰጠን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ነው። ከእሷ የተገኘው ሥጋ ከእሷ የተገኘው ሥጋ ከእሷ የተገኘው ሥጋ ተወለደ እንደ ሕፃናት በየጥቂቱ አደገ ይላል አባ ደቅሲዮስ በቅዳሴ ላይ። በየጥቂቱ አደገ፣ በ30 ዘመኑ በዮርዳኖስ ተጠመቀ፣ የዕዳ ደብዳቤያችን ደመሰሰ ይላል። ክብርና ምስጋና ለስም አጠራሩ ይሁን። ከስጋ ከድንግል ማርያም የተገኘው ስጋ በየጥቂቱ አደገ። ካደገ በኋላ በዮርዳኖስ ተጠመቀ። የዕዳ ደብዳቤያችንን ደመሰሰ። ትንሣኤውን መከራ መቀበሉ፣ ያ ሁሉ መከራ መቀበሉ፣ መገረፉ ከድንግል ማርያም የነሳው ስጋ ነው፣ የተዋህደው ስጋ ነው። አምላክ ሰው ሆነ፣ ሰው አምላክ ሆነ። መጀመሪያ የሚገርማችሁ ነገር ዲያብሎስ ትንቢት ተናግሮ ነበረ። አምላክ ትሆናላችሁ ይህን ዕፀ በለስ ብትበሉ ብሎ ትንቢት የተናገረው አንደኛ እሱ መጀመሪያ ያስበው ለተንኮል እነሱን ለመጣል ለማዋረድ ለተንኮል ነበር፣ ለክፋት ነበር የተጠቀመው። እውነት ነው። መጀመሪያ ተጠቅሞባቸዋል። 5500 ዘመን በእሳት የእሱ ባሪያ እንዲሆኑ የመከራው ተጋባዥ እንዲሆኑ አድርጓቸዋል። መጨረሻ ግን ያ አማናዊ ያነ አምላካችን አማናዊ አምላካችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ የእኛን ስጋ ተዋህዶ ያ ስጋ ፍጹም አምላክ ሆነ። ምስጋና ለስም አጠራሩ ይሁን። ይሄ ነው የሚገርማችሁ ነገር። የሰው ልጅ አንዳንዴ ተቃራኒ ይስማማዋል መሰል ሳስብ፣ መጽሐፍ ቅዱስ እንደሚያስተምረን ይስማማዋል መሰለኝ። ለምን ካላችሁ አዳም የሞት ሞት ትበላለህና የሞት ሞት ትሞታለህና ይህን ዕፀ በለስ እንዳትበላ ተብሎ ነበር። ታውቃላችሁ አይደል? ሁላችሁም ታውቁታላችሁ። ማስታወስ ነው የቀረ፣ ግንዛቤ ያልሆነ ችግራችን። የሞት ሞት ትሞታለህ አትብላ የተባለውን ዕፀ በለስ ከበላ በኋላ ሞተ። እኔና እናንተ ደግሞ አማናዊና አማናዊ የሆነው ቅዱስ ስጋውና ክቡር ደሙን ብሉ ጠጡና ከኔ ጋር ትኖራላችሁ፣ ሕይወት ይሆናችኋል፣ በሕይወት ትኖራላችሁ ሲለን ብዙ ሰዎች እምቢ እያሉ የሚያፈገፍጉ አሉ። ለምን? ለምን? አድርጉ የሚባለውን ነገር ማድረግ አለብን። ያ ሲሆን ደግሞ ቅዱስ ስጋውና ክቡር ደሙን ደግሞ ለመቀበል የግዴታ ራሳችን መፈተሽና ንጹሕ ሆነን መቅረብ አለብን። ለምሳሌ አንድ ሰው ምግብ ሲመገብ ወይም ስትመገቡ እጃችሁን ታጥባችሁ ወይስ ሳትታጠቡ ነው? ምክንያቱም አይቻልም። ለምን ሲባል እንደ ቆሸሸ ቆሻሻ እንደነካ እንጀራውን ቆርሰን በወጡ አድርገን ስንመገበው በሽታ ሊፈጥር ይችላል። ባይፈጥርም እንኳን ለሕሊናችን እሺ ደስ አያሰኝም። ከሰው ጋር የምንበላ ከሆነ ከኛ አልፎ ሌላውን ሰው እንዳይበላ ውስጡን ይዘጋዋል። ቅዱስ ስጋውና ክቡር ደግሞ ስንቀበል ደግሞ ለእንጀራው ለዕለት ጉርሳችን ታጥበን እንደምንመገበው ሁሉ በንስሐ ታጥበን ከኃጢአት ንጹሕ ሆነን ተዘጋጅተን መቀበል ያስፈልጋል። ያለዛ ግን ዝም ብሎ ነው የሚሆነው፣ ሊጠቅመን አይችልም። ይሁዳ የሚገርማችሁ ነገር በድፍረት እሱን አሳልፎ ለመስጠት በድፍረት ስጋውና ደሙን አብሮ ከሐዋርያት ጋር ተቀበለ። የሚገርማችሁ ነገር በዛ ሰዓት ግን በድፍረት በኃጢአት ስለሆነ ሰይጣን በልቡ አደረበት ይላል። ከዚህ ይጠብቃል። ሰው ተደፋፍሮ ወደ እጁን ወደ ቤተ ክርስቲያን ተደፋፍሮ በወንድሙ ላይ እጁን የሚያነሳ፣ ተደፋፍሮ ሰውን የሚጎዳ፣ ተደፋፍሮ ስጋውና ደሙን እቀበላለሁ የሚል ሰይጣን በውስጡ ያድርበትና የሲኦል ተጋባዥ ነው የሚሆነው። ስለዚህ ወደ ኢየሩሳሌም ተመለሱ ነው። ወደ ማን ተመለሱ? ወደ ንስሐ ተመለሱ። የመጨረሻውን የምላችሁ ወደ ንስሐ ተመለሱ። ወደ ምን ተመለሱ? ወደ ንስሐ ተመለሱ። ወደ ምን ንስሐ ልንመለስ ያስፈልጋል። ምክንያቱም አንድ ሰው ወደ ንስሐ ተመልሶ ራሱን ካልፈተሸ፣ መልካም ካልሆነ፣ የቆሸሸውን በኃጢአት የቆሸሸውን፣ በዝሙት የቆሸሸውን፣ በሐሜት የቆሸሸውን፣ በነገር የቆሸሸውን፣ በዘረኝነት የቆሸሸውን ሰውነቱን ንጹሕ ሰማያት መግባት አይችልም። ሌላው የመጨረሻው ወደ ጻድቃን፣ ወደ ሰማዕታት፣ ወደ ቅዱሳን እግዚአብሔር ወደ መረጣቸው መመለስ አለብን። ወደ ማን መመለስ አለብን? ወደ ቅዱሳን መመለስ አለብን። ለምን? በምልጃቸው በቃል ኪዳናቸው እየተማጸን እነሱን በአማላጅነታቸው ወደ እግዚአብሔር እንዲያስታርቁን፣ ጸሎታችንን እንዲያሳርጉልን፣ ወደ እግዚአብሔር ጸሎታችንን ምጽዋታችንን እንዲያቀርቡልን ወደ ቅዱሳን መመለስ መቻል አለብን። እግዚአብሔር ከሁላችን ጋር ይሁን። ልባችንን እንዲመለስ መድኃኔዓለም ይርዳን። ወደ ንስሐ እግዚአብሔር ይመልሰን። ወደ ስጋ ወደሙ እግዚአብሔር ይመልሰን። ሌላው የመጨረሻ ወደ ስጋ ወደሙ እንመለስ ነው። ተመለሱ። ወደ ማን ተመለሱ? ወደ ስጋ ወደሙ ተመለሱ። ወደ ስጋ ወደሙ ሰው ካልተመለሰ ሊሆን አይችልም። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለ ብሎ መድኃኒታችን ኢየሱስ ክርስቶስ ተናግሯል በዮሐንስ ወንጌል ምዕራፍ 6 ከቁጥር 34 ላይ ከኔ ጋር ይኖራል። ከእግዚአብሔር ጋር መኖር ትፈልጋችሁ? ምእመናን ትፈልጋላችሁ? ከእግዚአብሔር ጋር መኖር ትፈልጋላችሁ? እሺ፣ መኖር የምትፈልጉ እስኪ አሁንም ድጋሚ እጃችሁን አውጡ። መኖር የምትፈልጉ፣ ከእግዚአብሔር ጋር መኖር የምትፈልጉ እግዚአብሔር ይባርካችሁ። ነገር ግን ከእግዚአብሔር ጋር መኖር ከፈለጋችሁ እስኪ ስጋውና ደግሞ የተቀበላችሁ የለም እንዴ? አይ ታዲያ መቼ መኖር ፈለጋችሁና ምእመናን፣ የተወሰነ ብቻ ሰው ነው ያየው። እዚህ አንድ ሁለት እናቶች አይቻለሁ። የተወሰኑ ብቻ ነው ያለው። ከእግዚአብሔር ጋር መኖር ከፈለጋችሁ ስጋውና ደሙ መቀበል ነው። ስጋውና ደሙን ካልተቀበላችሁ ወደ ቤት ከእግዚአብሔር ጋር መኖር አይቻልም፣ መኖር አይቻልም።
እግዚአብሔር ከሁላችን ጋር ይሁን። ልባችን ይመልስልን። ወደ ስጋ ወደሙ እግዚአብሔር ይመልስን። እግዚአብሔር ረድቶን ወደ ኢየሩሳሌም፣ ወደ መንግሥተ ሰማያት፣ እንዲሁም ደግሞ ወደ እመቤታችን፣ ወደ ቤተ ክርስቲያን፣ ወደ ንስሐው፣ ወደ ቅዱስ ሥጋውና ደሙ እንድንመለስ ይሄን ሁሉ አይተናል። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ መጨረሻችን ያሳምርልን።